ልሰራ ነው። እዚህ ጋ ሁለት እንቁላል መትቼ ቀላቅየዋለሁ። ሌላው በቅዶነስ በደቃቁ ከትፌ ጨምሬያለሁኝ። መልካም። እዚህ ጋር ደግሞ ዳቦ አዘጋጅቻለሁኝ slice። እዚህ ጋር ደግሞ የጋለ መጥበሻ አለኝ ማለት ነው። የምጨምረው ምንድን ነው? ቅቤ ነው። ለቁርስ ማለት ነው። በጣም ቀላልና ቶሎ የሚደርስ፣ ዘይት መጨመር እንችላለን። እኔ ግን የምጠቀመው ቅቤ ነው። እንደ ፍላጎታችን ነው። መልካም፣ ጋዙን እቀንሰዋለሁ። አሁን ምንድነው የማደርገው? የበጠበጥኩት እንቁላል ላይ እንደዚህ በደንብ አድርጌ እንደዚህ አድርጌያለሁ ማለት ነው። የሚበቃንን ያህል መጨመር እንችላለን። በነገራችን ላይ ይሄ ካልፈለግን ቅጠሉንም አለመጨመር እንችላለን ማለት ነው። በቅደመልሱን ማለት ነው። እኔ ግን ያው እንደዚህ አድርገን ራሱ ቤታችን አዘጋጅተን ይህን ይመስላል የዛሬው ቁርስ ማለት ነው። እንብላ ብያለሁ። እንደዚህ ደርሷል። አሁን አያችሁ፣ እንደዚህ የደረሰ ነው። በጣም ቀላል ነው። እንቁላል ብዙ እላችኋለሁ። በጣም አሪፍ ነው። በነገራችን ላይ ትኩሱን ሲበላ በጣም ነው የሚጥመው። ሰርታችሁ ሞክሩት ለማለት እወዳለሁ። ለሀገራችን ሰላምን፣ ፍቅርን፣ አንድነትን እግዚአብሔር አምላክ ያድልልን። በእውነት መልካም መልካም ነገር የምንሰማበት ቀን ያድርግልን። ሰላምን ያምጣልን። በቃችሁ ይበለን እግዚአብሔር አምላክ። በእውነት እኔ ጭንቅ ብሎኛል የሀገሬን ነገር ሳስበው እና አምላክ ሰላምን ያምጣልን በእውነት። ያው እንደዚህ ደርሷል ማለት ነው። በጣም የሚያምር color ነው የሚሆነው። ዘይት እንደምታዩት የለውም። ይኸው እንደዚህ ደርሷል ማለት ነው። እንደዚህ ደርሷል። አሁን ደግሞ ሻይ አፈላለሁ ማለት ነው።
እያፈላሁ ነው። ለማንኛውም እና እንብላ ቁርስ ብያለሁ። ኑ ከኔ ጋር። ሻያችንም እንደዚህ ደርሷል፣ ቁርሳችንም እንደዚህ ተዘጋጅቷል ማለት ነው። መልካም ጊዜ ይሁንልን። ቁርስ የምበላው እዚህ ነው። አያምርም? የወፎቹን ዜማ እየሰማው ማለት ነው። በጣም ነው ደስ የሚለው፣ ልክ እንደ ሀገራችን ማለት ነው። ወፎቹ ድምጻቸው። ላስጎብኛችሁ ውስጥ ይህን ይመስላል።